ክርስቶስ በዚህ ምዕራፍ ብዙ ተከታዮች የነበሩት ምዕራፍ ነው። ይሄ ዮሐንስ ወንጌል ምዕራፍ 6ን ስትመለከቱ እንጀራ ያበላቸው ሰዎች አሉ፣ ተአምራት ያዩ ሰዎች አሉ። ምዕራፍ ላይ ተከናውኗል። ኢየሱስ በውሃ ላይ እየተራመደ የሄደበት ምዕራፍ ነው እና ከዚህ የተነሳ በጣም ብዙ ሰዎች ኢየሱስን እየተከተሉት ነው። ኢየሱስን በጣም እየፈለጉት ነው። ኢየሱስ ክርስቶስ 5000 ሰዎችን ከማብላቱ የተነሳ ሰዎች በጣም አበክረው ኢየሱስን ይፈልጉት ነበረ። ሰዎች ግን ኢየሱስን ሲፈልጉት በአብዛኛው ዓላማው የሳተ ፍለጋ አድርገው ነው ኢየሱስን የሚፈልጉት። ጌታን የምትከተሉት እንዴት ነው? ምን ምን አጅቧችሁ ነው ያለው? ተከተለኝ ብቻ ብሎ ኢየሱስ walk እያደረገ እንደሆነ እያየን ኢየሱስን ያደረገው ነገር ሳይሆን ስለ ማንነቱ ፍቅር ይዞ ወደነው የሚከተል አቅም ውስጣችን አለ። በምግብ የመጣ ሲርበው ይሄዳል። ተፈውሶ የመጣ ያመመው ቀን ይሄዳል። ተባርኮ የመጣ ሲጎልበት ይሄዳል። ታምራት አይቶ የመጣ ጸጥ ሲባል ይሄዳል። ትንቢት ሰምቶ የመጣ ሲዘገይ ይሄዳል። ኢየሱስን በግርማው ተገልጦለት ማንነቱ ገብቶት የመጣ በቤቱ ይጣላል፣ ይረገጣል፣ ይሞታል እንጂ ከሱ ፊት ነቅነቅ የሚያረገው ምድራዊ ኃይል፣ ሰማያዊ ኃይል በጭራሽ አይኖርም። ባለፈው ሳምንት የእግዚአብሔርን ቃል እግዚአብሔር እንዲያበራልን በመንፈስ ቅዱስ እንደሆነ ያንን ተምረን ነበርና አምናለሁ ብዙዎቻችሁ እግዚአብሔር እንዳስተማራችሁና ሕይወታችሁን እንደለወጠው ያንን ነገር አምናለሁኝ። So ዛሬ ደግሞ የምንማረው ኢየሱስ እንዴት ሆነን እንፈልገው የሚለው በልባችን የዘላለሙን ይዘን እንፈልገው የሚል ሀሳብ ላይ አብረን እንቆያለን። በልባችን የዘላለሙን የማያልቀውን የማይጠፋውን ይዘን እንፈልገው የሚለውን መጽሐፍ ቅዱሳችንን የምናነበውና ዛሬ የምንቆየው እዚህ ክፍል ላይ ነው። ዮሐንስ ወንጌል ምዕራፍ 6 ከ56 ጀምሮ እስከ 69 ድረስ ያለውን አብረን እናነባለን። ከ56 ጀምሮ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህንን በምኩራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ቁጥር 61 ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲያውስ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። 64 ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞ ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከዚህም የተነሳ ደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትወዳላችሁን? አላቸው። ኢየሱስ 12 ቀሩ። የቀሩትን 12 እናንተ ደግሞ ልትሄዱ ትወዳላችሁን? አላቸው። ቁጥር 68 ላይ ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት።
ወገኖቼ፣ ክርስቶስ በዚህ ምዕራፍ ብዙ ተከታዮች የነበሩት ምዕራፍ ነው። ይሄ ዮሐንስ ወንጌል ምዕራፍ 6ን ስትመለከቱ እንጀራ ያበላቸው ሰዎች አሉ። ተአምራት ያዩ ሰዎች አሉ። ብዙ ተአምራት በዚህ ምዕራፍ ላይ ተከናውኗል። ኢየሱስ በውሃ ላይ እየተራመደ የሄደበት ምዕራፍ ነው እና ከዚህ የተነሳ በጣም ብዙ ሰዎች ኢየሱስን እየተከተሉት ነው። ኢየሱስን በጣም እየፈለጉት ነው። እንደውም ኢየሱስ ክርስቶስ 5000 ሰዎችን ከማብላቱ የተነሳ ሰዎች በጣም አበክረው ኢየሱስን ይፈልጉት ነበረ። ኢየሱስን የሚፈልጉት የራሳቸው የሆነ motive አላቸው፣ የራሳቸው የሆነ መነሻ ሀሳብ አላቸው። ስለዚህ እዚህ ቦታ ላይ ሲመጡ እነኚህ ሰዎች በታንኳዎች ተሳፍረው ኢየሱስን የገባበት ድረስ ገብተው ለማግኘት የቆረጡ ሰዎች ናቸው የመጡት። እና መጥተው እስካሁን እኮ ስንፈልግህ ነበር አሉት ኢየሱስን። ደስ ይላል። ስንፈልግህ ነበር የሚለው ደስ ይላል። ኢየሱስ ግን ልባቸውን ያውቅ ስለነበረ ለምን እንደሚፈልጉት፣ ምን እንደሚፈልጉ፣ ምን አይነት አጀንዳ ይዘው እንደመጡ በደንብ አድርጎ ስለሚያውቅ እናንተ እኮ የፈለጋችሁኝ ባለፈው እንጀራና አሳ ስላበላኋችሁ ነው አደለ አላቸው። እናንተ የፈለጋችሁኝ የሆነ ነገር ስለበላችሁ ነው። አያችሁ፣ ከይሁዳ የጀመረ አገልግሎት ነው እንግዲህ እየሰፋ እየተለቀ በድንቅና በታምራት ተሞልቶ ስለነበረ እነኚህ ሁሉ ሰዎች የተከተሉት። ሰዎች ግን ኢየሱስን ሲፈልጉት በአብዛኛው ዓላማው የሳተ ፍለጋ አድርገው ነው ኢየሱስን የሚፈልጉት። ኢየሱስን ለምድራዊ ነገር ሰው ሲፈልገው ትልቅ ስህተት፣ ትልቅ ጥፋት ውስጥ ይገባል። ዛሬ የቤተ ክርስቲያን መድረኮች ጠቅላላ በአብዛኛው የተሞሉት ምድራዊ በሆኑ ነገሮች እንጂ ሰውን ወደ ሰማይ ቀና በሚያደርግና ያለምንም ጥያቄ ኢየሱስን ወደ መፈለግ፣ እሱ ላይ ወደ መጣበቅ ብዙ መድረኮች ላይ ይሄንን ነገር ጠፍቷል። ለምን? ሰው የሚፈልገው ነገር ነው የሚሰጠው። እግዚአብሔር ሊሰጥ የፈለገው ነገር አይደለም ሰው የሚሰጠው። ስለዚህ እግዚአብሔርን አንዳንዱ እንዴት አድርጎ እንደሚያስበው ታውቃላችሁ? ኢየሱስን ጉዳይ አስፈጻሚ አድርጎ ነው የሚያስበው። ጉዳይ ሲኖረው ነው ኢየሱስ ጋር የሚመጣው። የሆነ የሚፈጽምለን ነገር ሲኖር ነው በጣም የሚፈልገው። የሚጾመው፣ የሚንበረከከው፣ church church የሚለው፣ ቤተ ክርስቲያን ቤተ ክርስቲያን የሚለው፣ ጸሎት የት ነው ያለው የሚለው የሆነ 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 ነገር ሲፈልግ ነው። እነዚህም ሰዎች አብዛኞቹ ኢየሱስን ይፈልጉት የነበረው የነፍስ፣ የልብ፣ የዘላለም ጉዳይ ፈልገው ሳይሆን አንዳንዶቹ የፖለቲካ አጀንዳ አላቸው። ኢየሱስን he became king፣ የሆነ ቀን ንጉሥ ይሆናል። ንጉሥ በሚሆንበት ጊዜ በጣም ጥሩ ወዳጅ መሆን አለብን ብለው ነው ኢየሱስን እየተከተሉት ያሉት። አንዳንዶቹ ደግሞ የምድራዊ ነገር ጉዳይ ይዟቸው ነው። የስጋ ፈውስ ፈልገው ነው። የሆድ ጉዳይ ይዟቸው ነው። ምግብ ፈልገው ነው። ጥቅም ፈልገው ነው። ታምራት ለማየት ፈልገው ነው ኢየሱስን የተጠጉት። በዚህ ምክንያት ነው ኢየሱስ ከኢየሩሳሌም ወደ ገሊላ አገልግሎቱን ቦታ የለወጠው፣ ትቶ የሄደው። እናም እነኚህ ሰዎች ይሄ ጉባኤ የበላ የጠጣ የተፈወሰ ጉባኤ ስለሆነ ወጥሮ ነው የሚከተለው። እስካልጎደለበት ድረስ ይሄዳል። እስካጎረሰው ድረስ ይሄዳል። አንዳንድ ጊዜ በጣም ከባድ ነው። በጣም ሰዎች ወጥረው ከጌታ ጋር የሚሄዱባቸው season አላቸው። ይሄ እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚባልበት season አለ። መዝሙር 23 ላይ እግዚአብሔር ምኔ ነው? እረኛዬ ነው የሚያሳጣኝ። ያ ብቻ አይደለም፣ በለመለመ መስክ ምን ያደርገኛል? በዕረፍት ውኃ ዘንድ ምን ያደርገኛል? ነፍሴን መለሳት ሲል ብዙ ሰው በቃ ጌታ ሆይ ብሎ ሌላ አማራጭ ይፈልጋል። እነኚህ ሰዎች ወጥረው ነው እየተከተሉ ያሉት። እስከ የው ኢየሱስን ለሱ ተብሎ የሚከፈል መስዋዕትነት ፍቅራችን ነጥሮ እንዲወጣ የሚችልበት ቦታ፣ ሁሉ ነገር ጠፍቶ አይናችን ከሱ ላይ የማይነቀልበት level ላይ እስካልመጣን ድረስ የምንከተላቸው ምክንያቶች ሊያጅቡን ይችላሉ። ጌታ ግን አንድ ቀን ዞር ብሎ ምክንያቶቹን ሁሉ ያረግፋቸዋል። እርግፍ ሲያረጋቸው መጮህ ይጀምራል።
ኧረ እኔም የለውም፣ እኔም የለውም፣ ምንም የለውም፣ ምንም የለውም። አያችሁ፣ ዛሬ እስኪ ጌታን የምትከተሉት እንዴት ነው? ምን ምን አጅቧችሁ ነው ያለው? ዛሬ ይሰጠናል። በትንቢት እንታጀባለን፣ በሆነ በጸሎት አበቃ አለቀልህ፣ በዚህ ጋራ ነህ ማአት ምንም ነገር ባይኖር ተከተለኝ ብቻ ብሎ ኢየሱስ walk እያረገ እንደሆነ እያየን ኢየሱስን ላደረገው ነገር ሳይሆን ስለ ማንነቱ ፍቅር ይዞን ወደነው ሕይወታችንን ለሱ እንደማትረባ አድርገን የሚከተል አቅም ውስጣችን አለ። ሰው ከተደረገለት ለምን አይከተልም? እንኳን ጌታን ሰው ይከተላል። በእሱ አትምጡብኝ ይላል። ሰው ከበላ ውለታ ከተዋለለትማ እንዴት ይሆናል? ምንም ነገር ባያደርግልን ስለከፈለልን የቀራንዮ ዋጋ፣ ስላሳየን የመስቀል ፍቅር ውስጣችን ይቃጠላል ወይ? ተጨማሪው ዋና ሲሆን አያችሁ ምን ይሆናል መሰላችሁ? ጭራዋ ድመቷን ይወዘውዛታል። ጌታ ዋና መሆን የሚፈልገው ሰው ነው እያለ ተከታዩን ነገር አንቀን ከዚህ ጋር አያይዘን እንሄዳለን። ምንም ነገር ባይኖር፣ ምንም ነገር ባያረግላችሁ ያደረገላችሁ ይበቃችኋል ኢየሱስን ለመከተል? በቂ reason አላችሁ እስከ ሞት ድረስ ከእሱ ጋር ለመሄድ? የሚያበላችሁም ቢያቆመው፣ የሚያጠጣችሁም ቢያቆመው፣ የሚያለብሳችሁም ቢያቆመው፣ እያንዳንዱን ነገር ጠቅ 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 እያረገ button ኦቹን ሁሉ ዘግቶ ፊት ለፊታችሁ ቢቆም አንተ ትበቃኛለህ ትሉታላችሁ? አያችሁ፣ ኢዮብና ሚስቱ አንድ ቤት ነው የሚኖሩት። አንድ አይነት ምግብ ነው የበሉት። አንድ አይነት ውለታ ነው የተዋለላቸው። የእግዚአብሔርን ባርኮት protection በደንብ አድርገው አይተዋል። አንድ ቀን ግን እግዚአብሔር በእግዚአብሔርነቱ ብቻ እንዲታወቅ እዛ ቤት ፈለገና ሁሉንም ነገር ነቃቀለው። ሁለት ሰው ወጣ ከዛ ቤት። እሱ ራቁቴን ነው ወደዚህ ምድር የመጣሁት፣ ራቁቴን እመለሳለሁ። እግዚአብሔር ሰጥቷል፣ እግዚአብሔር ነሳ፣ ስሙ ይባረካል። አልካደም፣ መንገዱን አልለወጠም። እሷ ደግሞ እስከ ዛሬ ድረስ ፍጹምነትን ይዛል እንዴ፣ ስደበውና ምን በል እንደዚህ አንከራቶ ባሪያን ብጠራው አልሰማ ብሎ ምግብ አጥተህ እከክ ሰውነት ተሞልቶ በግል እያከክ አመር ላይ ተቀምጠ እንደዚህ የመጨረሻ ugly ሆነ አስቀያሚ ሆነ ያ ሁሉ ውበት ረግፎ ስደበው። እሱ ከእግዚአብሔር እኮ የፈለገውን ነገር እግዚአብሔር ሲሰጠን ለአንዱ ደስ ለሌላው ደስ አይለኝም አይባልም፣ ነውር ነው አይባልም። እግዚአብሔር የፈለገውን ማድረግ የሚችል ሉዓላዊ አምላክ ስለሆነ እኔ የማመልከው የምከተለው ስለ ሞላ ስለ ጎደለ ሳይሆን ስለ ማንነቱ ነው። ኢየሱስን የምንከተለው የሆኑ ጥቅማ ጥቅማዎች እያሟላልን እንደሆነ ጽልይ ስና አንዳንድ ሰው እኔ እኮ ጌታ ያውቀዋል በርከክ ስል ክፍት ነው የሚያደርገው። በርከክ ብለህ ዝቅት ያደረገብህ ቀን ትከተለዋለህ ወይ ነው ጥያቄ። ሳህን ከእጅ ላይ የተሰበረ ቀን ትከተለዋለህ ወይ ነው ጥያቄ። አያችሁ፣ ሁሉም የሞላለት ጊዜ የሞላለትማ አብሮ ይሄዳል። እነኚህ ሰዎች በዛ ነበር የሄዱት። የሆድ ጉዳይ ይዟቸዋል። እናም ኢየሱስ ይህንን ጉባኤ የማያምን እንደሆነ ያውቀዋል። ለምን ታውቃላችሁ? ግን ጌታ የእያንዳንዳችንን motive የምንከተልበትን ልብ በደንብ አድርጎ እንደሚመዝን ይመዝነዋል። Success ነው የምትፈልጉት? ከፈለጋችሁ ያንን ምን እንደሆነ የጸሎታችሁን ርዕስ እዩት ሂዱና ምን እንደምትጠይቁት ጌታ ነው ሂዱና የምትጸልዩት ጸሎት ልባችሁ ውስጥ ያለውን ነገር ከጌታ የምትፈልጉትን ጉዳይ ይገልጥላችኋል። ጌታ ርዕስ እንደሚሆን ታውቃላችሁ። ራሱ ጌታ ጌታ ነው ርዕሴ የሚል ጾም ጸሎት ይዛችሁ ታውቃላችሁ? እወድሃለሁ፣ አፈቅርሃለሁ፣ እከተልሃለሁ፣ አክብርሃለሁ፣ ናፍቆቴ አንተ ነህ። ሁሉንም ዘግታችሁ ማናቸውንም ጥያቄ ሳትይዙ ራሱ ጸሎት ይሆናል። ራሱ ኢየሱስ ጸሎት ይሆናል። ይጸልያል፣ ይተነተናል። ኢየሱስ ራሱ የሁል ጊዜ ርዕስ፣ የማይሰለች ርዕስ፣ ቢጠራ ቢጠራ ኢየሱስ ኢየሱስ ቢባል የማይደክም ስም፣ በጠራችሁት ቁጥር ደግማችሁ እስክትጠሩት አዲስ ሆኖ የሚጠብቅ ስም ያ ኢየሱስ ነው። ኢየሱስ ነው ወገኖቼ። ያለምንም ነገር ኢየሱስን ራሱን መፈለግ። አንዳንድ ጊዜ ብዙ ዕቃ ተቀምጦ pick የምታደርጉትን ነገር ትመርጣላችሁ። አረ የእናንተ እዚህ ዓለም ላይ ካለ ኮተታ ኮተት ይልቅ እግራችሁ የሚፈጥንበት፣ ልባችሁ የሚደነግጥበት ማን ነው? ጉልበታችሁ የሚንበረከክለት፣ ሁል ጊዜ የሚያስጨዋችሁ ማን ነው? አያችሁ፣ እነኚህ ሰዎች የሚበላ የሚጠጣ ፈለጉ። ዘላለማዊ እርካታን በምድር በሚገኝ ነገር ለወጡት። ኢየሱስን በሚጎረስ ቀየሩት። ኢየሱስን ሲያስቡ አሳ ነው ትዝ የሚላቸው። ኢየሱስን ሲያስቡ ዳቦ ነው ትዝ የሚላቸው። ኢየሱስን ሲያስቡ ፈውስ ነው ትዝ የሚላቸው። ኢየሱስ ሲያስቡ ታምራት ነው። ፈውሱ ሳይኖርም ኢየሱስ ይፈለጋል። ታምራት ሳይኖርም ኢየሱስ ይፈለጋል። ምግብ ሳይኖርም ኢየሱስ ይፈለጋል። አንጀት ባዶ ሆኖም ልብን የሚሞላ፣ ውስጥን የሚቀይር፣ ወደ ሰማይ የሚጎትት የኢየሱስ ፍቅር ካለ ይፈለጋል። ሆዳችን የሚጮኸው ጩኸት ሳይሆን ልባችን የሚፈልገው ፍላጎት ላይ ማዘንበል አለብን። እዚህ ይሄ ዓለም ሆዳቸው አምላካቸው በሆነ፣ ክብራቸው በነውራቸው በሆነ ሰዎች የተሞላ ዓለም፣ ልክ እንደ ማንኛውም ሆዳችን አምላካችን ከሆነ የጎረስን ቀን እልል፣ ያልጎረሰን ቀን ምን ነው የምንል ከሆንን ይሄ ችግር ነው። ዛሬ ብዙ ሰው እንደዛ ነው ከጌታ ጋር የሚተጋ። ጌታ እኔ እንድታስርበኝ አልፈልግም ይላል። ራብ አልችልም ነግሬሃለሁ። የአስራብከኝ ቀን ዋ ይላል። እኔ እኮ አንዳንድ ሰው ቆጥሮ ራሱ የሰጠ ነው የሚመስለው ለእግዚአብሔር። ቸር እኮ ነው እውነት። እንደው እንዴት ምሕረቱ እንዴት ቸርነቱ ብዙ ስለሆነ እያረመ ይሰማናል። ንገራችሁ፣ እነኚህ ሰዎች በዚህ አይነት ህይወት ውስጥ ነው በመብላትና በመጠጣት ስለ ጎረሱት ነገር ነው የሚያወሩት። በምግብ ስሙኝ፣ በምግብ የመጣ ሲርበው ይሄዳል። ተፈውሶ የመጣ ያመመው ቀን ይሄዳል። ተባርኮ የመጣ ሲጎልበት ይሄዳል። ታምራት አይቶ የመጣ ጸጥ ሲባል ይሄዳል። ትንቢት ሰምቶ የመጣ ሲዘገይ ይሄዳል። ኢየሱስን በግርማው ተገልጦለት ማንነቱ ገብቶት የመጣ በቤቱ ይጣላል፣ ይረገጣል፣ ይሞታል እንጂ ከሱ ፊት ነቅነቅ የሚያረገው ምድራዊ ኃይል፣ ሰማያዊ ኃይል በጭራሽ አይኖርም። ይህ revelation ነው። ለዚህ ነው ብዙ ሰዎች አይታችኋቸዋል፣ መጥተው ሄደዋል። በቃኝ ብሎ ሄደዋል። Give up አድርገው ሄደዋል። የመቆማችን ምክንያት የህይወታችን ትርጉም ኢየሱስ ሆኖልን ካልሆነ አንዘልቀውም። በሞላ ጎደል አንጨርስም። የሚያስጨርሳችሁን ነገር ልንገራችሁ። እጆቻችሁ ከፍ አድርጋችሁ አሜን በሉ። የተገለጠው በቀራንዮ መስቀል ላይ የመጣው የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር ልጅ ኢየሱስ ሲበራላችሁ ተራራ ቢሆን ትሄዳላችሁ፣ ሸለቆ ቢሆን ትወርዳላችሁ፣ ሞት ቢሆን ትሞቱለታላችሁ። እስኪ አንድ ሰው ጮሆ ኢየሱስ ይበል። እሱ ጋራ ነው ያለው ወንድሜ፣ እሱ ጋራ ያለው እህቴ። ሌላውማ ከንቱ እኮ ነው። ሌላውማ አስመሳይ ነው፣ ውሸታም ነው። ገንዘብ ውሸቱን ነው አለው አለው የሚላችሁ። የምትከተሉት ነገር ከያዝከኝ የሚላችሁ ውሸቱን ነው። ና ብሎ ራሱን ፊት ለፊት ገልጦ ትኩረት የሰጣችሁን ጌታ ትኩረት ብትሰጡት ይሻላችኋል። ዓለም ባገኛችሁ ቁጥር የምትጎል እንጂ እየሞላች አትሄድም። ስታገኙ ይጎልባችኋል። More ማግኘት ትፈልጋላችሁ። አንዴ ተገልጦ ሌላ ተጨማሪ ጌታ እንዳትፈልጉ የሚያደርግ ማ ብቻ ነው?
ይኸው ስንት ዓመቴ፣ 17 ዓመቴ ጀምሮኝ አንዴ ተገልጦልኝ ርዕስ ሳይቀየር ጌታ ሳልቀይር ሁል ጊዜ ጥያቄ የማይፈጥርብኝ ማ ብቻ ነው። ደሞዜ በጣም ብዙ ጊዜ ተቀያይሯል። ኑሮዬ በጣም ድንድንድን ተደበላልቆ ተቀያይሯል። ሁሉ ነገር ይለዋወጣል። የሆነ ነገር ያስኩ ስትሉ ሌላ እንደሚቀራችሁ ይታያል። ኢየሱስ ጋር ስትመጡ ግን ያረካችኋል። እርፍ ነው የሚያደርገው። እርፍ ነው ኢየሱስ ጋር ስትሄዱ። ኢየሱስ እዚህ ጋር ደቀ መዛሙርቱን በምን ልብ እየተከተሉት እንደሆነ ነው የጠየቃቸው። ምን ፈልጋችሁ ነው የምትከተሉኝ? እኔን ራሴን ነው ወይስ የማረግላችሁን አስተዋጽኦ ነው? እኔን የተከተላችሁኝ ከሱስ ለመዳን ነው? እኔን የተከተላችሁኝ ጠላ ለመተው፣ ጠጅ ለመተው፣ እኔን የተከተላችሁኝ ሲጋራ ለመተው ነው? አደንዛዥ ዕፅ ለመተው ነው? ቢራ ለመተው ነው እኔን የተከተላችሁኝ ወይስ ለምንድን ነው የተከተላችሁኝ? በቃ እኔ መጠጣቴን ምናምን እንትኔን ትቼ፣ አንዳንድ ሰው በጣም አራዳ ነው። በቃ እሱ ነው ገንዘቤንም የሚያባክንብኝ። እዛ ቤንጤዎቹ ጋር ገብቼ ቤንጤ ሆንና ገንዘብ ሰብሰብ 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 አረጋለሁ ይላል። አባቴ፣ ይህ ጥያቄ ሁላችንም ልንጠየቅ የሚገባን ጥያቄ ይመስለኛል። እኔ ራሴስ እንደ ሌሎቹ እርሱን መፈለጌን ትቼ፣ መንበርከክ፣ መጸለዬን፣ ማገልገል፣ ማምለኬን ትቼ ሌሎች ችላ እንዳሉት ጥለውት እንደሄዱት የእኔም ልቤ የሆነ የሆነ ቀን ይመኝ ይሆን? እኔም የሆነ ሽል በል ሽው በል የሚለኝ አንዳንድ ቀን የሚመጣ ነገር ይሆን? ተከተልኩት ተከተልኩት ምን አረገልኝ? እገሌ ትቶት ሄዶ ያው ሊሆን ያንን ሊሆን። ልባርካችሁ። ይሄ በረከት የትም አታገኝ። እጆቻችሁ ከፍ አድርጋችሁ አሜን በሉ። እግዚአብሔር ወደ ዓለም ስታዩ ጨለማ ሆኖ ይታያችሁ። ደግሜ ይባርካችኋል። እጆቻችሁ ከፍ አድርጉ። እንደዚህ አይነት የማጉረምረም የማኩተምተም ከዘላለም ጉዳይ የሚያጎል ነገር ሕይወታችሁ መጥቶ በመስኮት ስታዩ አንድም ነገር የማይታይበት dark ሆኖ ድቅድቅ የሆነ ጨለማ ሆኖ እግዚአብሔር ያንን ያሳያችሁ። እኔን ካገኘሁት ሕይወት ወጥቼ ሃይማኖቱን ብቻ ይዤ እንደ ሌሎች እየኖርኩኝ ይሆን? ሃይማኖቱን ብቻ ይዤ ዝም ብዬ በቃ እየኖርኩኝ እንዲሁ ብቻ እየወጣሁ እንዲሁ ብቻ እየገባሁ እሆን ያለሁት? ይህ ምሳሌ ከዚህ በፊት ተናግሬያለሁ። አንድ ሁለቴ ተናግሬያለሁ፣ ግን ብደግመው እኔን አይታክተኝም። አሁንም እደግመዋለሁ። ይሄንን በደንብ መስማት ስላለባችሁ። አንዳንድ ሰው በደንብ ስሙኝ። አንዳንድ ሰው church ውስጥ አለ እንጂ በጌታም በ church ም አይደለም። አለ፣ ለምንም አይሆንም። የሰማችሁ ለምንም ለምንም አይሆንም። አለ የለም እንዳትሉት፣ የለም አለ እንዳትሉት። እንደዚህ አይነት ሰው ነበር። አንድ ቀን ፓስተሩ ጋር መጣና እንደዚህ ያለው፣ ፓስተር መልቀቂያ እንድጽፍልኝ እፈልጋለሁ አለ። አሁን ፓስተሩ በጣም ግራ የገባው መልቀቂያ መጻፍ ሳይሆን ምን ብሎ እንደሚጽፍለት ነው። እስኪ የምር አሁን ለእናንተ መልቀቂያ ቢጻፍ ምን ተብሎ ይጻፍላችኋል? የምር ማለት ራስ አርቅቀና ብትባሉ ምንድን ነው የምትጽፉት? አንዳንድ ሰው ደፋር ነው። ቅዱስ ነበር፣ የተባረከ፣ በትልቅ ጸጋ የሚያገለግል ብሎ ለራሱ ይጽፋል፣ አይፈራም። ግን እንዲሁ ቢጻፍላችሁ አብሯችሁ የሚያገለግሉ ሰዎች ስለ እናንተ ቢጽፉ ምን አይነት ይጽፉላችኋል? ይሄ ሰው ያማርረኝ፣ ያካርረኝ፣ ያስጨንቀኝ ነበር። ቶሎ ተቀበሉትና እኔንም ገላግሉኝ። ይጨቀጭቀኝ፣ ያውከኝ፣ ይሰብረኝ ነበር።
ምን ይጽፍላችኋል አጠገባችሁ ያለ ሰው? እና ይህ ፓስተር ደብዳቤውን መጻፍ ጀመረ። ለሚመለከተው ሁሉ አለ። ከዛ በኋላ ወንድማችን እገሌ እገሌ ብሎ ቆመ። ምን ልበል አሁን አለ። ያለው ልንገራችሁ። ይሄ ሰውዬ እዚህ ቤተ ክርስቲያን በነበረበት ጊዜ አይጸልይም ነበር፣ አያነብም ነበር፣ አያመልክም ነበር፣ አሜንም አይልም ነበር፣ አስራትም አይከፍልም ነበር፣ መባም አይከፍልም ነበር። እንዲሁ ይገባል፣ እንዲሁ ይወጣ ነበር። አሁንም እናንተ ጋር በሚመጣበት ጊዜ አዳዲስ ነፍሳት በማይቀመጡበት ቦታ አስቀምጡት ብዬ ልጻፍ? ለእናንተ ምን አይነት ደብዳቤ ይጻፍላችኋል? አያችሁ፣ ኢየሱስን ስንከተለው ጴጥሮስ በጣም ሶስት መሰረታዊ ነገሮችን ተናግሮ ነበር። Maybe ዛሬ አንዱን እናገራለሁኝ። ይሄ revelation ነው። እዚህ ቦታ ላይ ኢየሱስ ሁሉንም ነገር ካለ በኋላ እነኚህ ሰዎች ኢየሱስን የጠየቁት ጥያቄ፣ በምግብ ከመጣችሁ ርዕሳችሁ ምግብ ነው። በብር ከመጣችሁ ርዕሳችሁ ርዕስ አይቀይርም። ሰው የመጣበት ርዕስ ወሳኝ ነው፣ አይቀይርም። ኢየሱስን ስንፈልግ ነበር። እስከ የት ሄደብን ነው ጌትዬ? ስንፈልግ ስንት ቀን። ከዛ እናንተ የፈለጋችሁኝ ስለበላችሁ ነው ምናምን እና በቃ እናንተ እስከ መቼ ድረስ ምልክት ትለምናላችሁ? እስከ መቼ ድረስ ምናምን ሲላችሁ እንዳል ታውቃላችሁ? ቃሉ እንዲህ ይላል አሉት። ሙሴ በምድረ በዳ ምን አበላ? መና አበላ። አንተስ እንድናምንብህ ዱባ እርጋታ አምጣት። ምኗን አምጣት እንድናምንብህ። እንዴ ስንፈልግ ጌትዬ ሲሉ ነበር እኮ። እንዴ ሰው ስለበላችሁ ነው እየተከተላችሁኝ ከተባለ ፍር ብሎ ርዕስ ይቀይራል እኮ አይደል? አባቴ የመጣበት አንዳንድ ሰው ርዕስ አይቀይርም። በተአምር ትገሉታላችሁ፣ አይቀይርም። ትንቢት ከለመደ ከለመደ በመንገድ ላይ ካጣ ካጣ ጠንቋይ ቤትም ቢሆን ሄዶ ይሰማል እንጂ አያቆምም። የሆነ ነገር በለኝ ይላል። እኔ እኮ church 40 ደቂቃ ከተሰበከ፣ 50 ደቂቃ ከተሰበከ በኋላ መጥቶ ፓስተርዬ ቃል አውጣ የሚል ሰው ምን አይባልም እንጂ የሆነ ነገር ይውጣ ብትሉት ራሱ ጥሩ ነው የሚሆነው። ለምን በቃ ስንት ተሰብኮ ቃል ወጥቶ ተንፈጥ ጮኸን ውይ ብለን ካለቀ በኋላ ተባረክ ነው የሚባለው አይደል? እስኪ እንደው ዝም ብለህ ቃል አውጣ ይላል። ኮስተር ብሎ መጥቶ ምንድን ነው የምፈልገው? ወይ ቃሉን አፋችን ውስጥ ይክተትና ምን እንበልኛ እንበልለት። አንዱ ባለፈው ነግሮናል አይደል? ምንድን ነው ያለው? ደወለችለት እና ነብይ ነው እሱ። ከዛ በኋላ ደወለችለትና እንዴት ነህ ነብዩ? ደህና ነኝ፣ ጠፋህ እኮ ምናምን፣ እየጸለይክ ነው አደለ አለችኛ። አይ ምን እያረኩ ነው እኔ? ልብስ እያጠብኩ ነው እኔ። ለራሴ ምን እያረኩ ነው እኔ? ልብስ እያጠብኩ ነው። ቃል አውጣ። ኧረ እባክህ ጊዜ እኔ ለራሴ ምን እያረኩ ነው? እያጠብኩ። ግራ ጋባችኝ አለ። ከዛ ዝም ብዬ አየሁትና እግዚአብሔር laundry ቤት ይከፍትልሻል አልኳት። አሜን ብላ የሆነ ነገር በለኝ የሚላል ምንም ሳይል ትከተለዋለህ ወይ? ጸጥ ብሎ ምንም ነገር አንዴ የተገለጠልህ እውነት ለዘላለም የሚያኖርህ እስከ ጽዮን የሚያደርስህ ካልሆነ፣ የኢየሱስ revelation ሰማይን ከፍቶ ካላሳየ በተአምር ወደ ኋላ ትመለሱ ከመጠየቅ። እና እነዚህ ሰዎች አምጣ አሉት እንጂ አሁን እስኪ አምጣና እንመን፣ አብላንና እንመን። እዛ ነው ኢየሱስ እንደዚህ አላቸው፣ በቃ እንደዛ ከሆነ ስጋዬን የበላ አላቸው፣ ደሜን የጠጣ የዘላለም ሕይወት አለው አላቸው። እንድንበላው ይፈልጋል እንዲህ አሉ። ማንን? ራሱን። ዘገነናቸው። በጣም ጥርሳቸው ጭጭ አለ። ምክንያቱም እነሱ የፈለጉት አሳ። ኢየሱስ የሕይወት እንጀራ እኔ ነኝ፣ እኔን ብሉኝ ኑ ይህንን መና የበላ ድጋሜ ይርበዋል። እኔን የሚበላ ለዘላለም አይርበውም። ኑ፣ ከእኔ የሚጠጣ አይጠማም። ኑ። እዛ ጋራ ሲመጣ ይሄ የሚያስጨንቅ ምንድን ነው አሉ ንግግር ነው። በአንድ ጊዜ ጉባኤ ሙሉ 600 ሰው የሚበልጥ ሰው በአንድ ጊዜ back አረገ። ያ ብቻ እንደ አልተመለሱም ከዛ በኋላ ይላል። ምን ዋጋ አለ ይሄ የማያበላ ከሆነ ጭራሽ እኛም ብሉ ይላል። ሰው ኢየሱስን ይከተሉት የነበረበት ነገር የወደቀ ነበር ማለት ነው። ኢየሱስን የተከተሉበት ነገር ይህ ሁሉ ከሄዱ በኋላ ነው እንግዲህ አስቡት፣ በአንድ ጊዜ ትልቅ ጉባኤ ብትን ብሎ 12 ሰው ሲቀር እኔ ብሆን ያው እናንተ ይገባችኋል አይደለም ምለው ብዬ ነው ለማስተባበል የምሞክር። ኢየሱስ እንደዚህ አላቸው። ሲያያቸው ያያሉ፣ ሰውን እያሉ ያያሉ አሉ፣ አልሄዱም። እናንተስ ልትሄዱ ትወዳላችሁ አላቸው። እውነቱን እወቁ፣ ስጋዬን ነው የማበላው፣ ደሜን ነው የማጠጣው። የዘላለም ሕይወት የዘላለም የሕይወት እንጀራ እያመጣው ማጎርሳችሁ ሳልሆን እኔ ራሴ ነኝ። እኔን ብሉኝ፣ ለዘላለም በሕይወት ትኖራላችሁ። እኔ ነኝ፣ እኔ ራሴ ነኝ። Come on፣ እኔ ነኝ። ከዛ በጣም የሚያስጨንቅ ነው አይደል? ትሄዳላችሁ፣ እናንተ ጎደለ ብላችሁ ትሄዳላችሁ። አሳ የለም ብላችሁ ትሄዳላችሁ። ልብስ አጣው ብላችሁ ትሄዳላችሁ። ራበኝ ጠማኝ ብላችሁ ትሄዳላችሁ። Success አጣው፣ ፍሬ አጣውኝ፣ ተቸገርኩ ብላችሁ ትሄዳላችሁ። ከፈለጋችሁ go ahead፣ ሂዱ። ኢየሱስን የምንከተለው ለእሱ ጥቅም አይደለም። ኢየሱስን የምንከተለው ለራሳችን የዘላለም ጉዳይ ነው። አይናችንን ከእሱ ላይ የማንነቅለው የዘላለማችን ጉዳይ ከእሱ ጋር connect ያደረገ ስለሆነ ነው። ዘላለም በምንም አይቀየርም። ዘላለም በምንም አይወዳደርም። ውስጣችን ኢየሱስ የሚለው፣ ቃላችን፣ ልባችን ኢየሱስ የሚለው ለእሱ እንዳይጎልበት አስበን ሳይሆን ለእኛ፣ እሱ ያለኛ መኖር ይችላል። እኛ ግን ያለ እሱ መኖር አንችልም። እሱ ያለኛም ሙሉ ነው። እኛ ግን እሱ ከሌለን ባዶ ድንጋዮች ነን፣ አፈር ነን፣ ሕይወት የሌለብን። ከዛ ትሄዳላችሁ ወይ ሲባል ሶስት basic ነገር፣ ይሄ revelation ነው፣ በመንፈስ ቅዱስ የሆነ ኢየሱስን ለመከተል የሚሆን ማለት ነው። እንደዚህ ያለው፣ ጌታ ሆይ፣ Lord አለ፣ our King ማለት ጌታ ብሎ ሲጀምር ራሱ ሌላ የምንንበረከክለት፣ የምንገዛለት፣ ትኩረታችንን የሳበ የሚያጸልየን የለም እያለ ነው ያለው። ጌታ ነህ ማለት የሆነ እኛ አገር ጌታ ነህ ጌታ ምናምን የሚባል እዚህ ውስጥ ሊኖር ይችላል፣ ስም ስላለ የሆነ ስም አይደለም። ጌታ ማለት በዚህ ሰዓት የሚያስገድል ነው። ከሮማውያን ነገስታት ውጪ ጌታ የለም። ጌታ ሆይ ምንድን ነው? ቀድሞ ውስጣቸው ጌታ ቀይረዋል። ቀድሞ ልባቸው ለኢየሱስ ተንበርክኳል። ቀድሞ ልባቸው ያኛውን ዓለም ትቶታል። ምንዳው ታውቃ ጌታ ሆይ ወደ ማን እንሄዳለን? ማን ማን አለ? ሁሉም X ነው። አንተ ብቻ ሙሉ፣ አንተ ብቻ ትክክል፣ አንተ ብቻ ፍቅር፣ አንተ ብቻ መልካም፣ አንተ ብቻ ደግ፣ አንተ ብቻ ቸር፣ አንተ ብቻ የዘላለም። ወደ ማን እንሄዳለን? እርግጥ ነው ተስፋ ቆርጠን መረባችንን ስናጥብ አሳ ሰጥተኸናል፣ ግን ከአሳው በልጠህብን ተከትለናል። ያኔ የሰጠህን አሳዎች ተሽጠዋል፣ የሉም። አንተ ግን አለህ። ወዴት እንሄዳለን?
አሳው አይደለም ለእኛ ዋና፣ አንተ ነህ ዋናችን፣ አንተ ነህ ምንጫችን፣ አንተ ነህ በረከታችን። አንተ ወዴት ወዴት እንሄዳለን? በተአምር የትም አንሄድም፣ የትም አንሄድም። አዎ ርበን አብልተህናል። የበላነው ምግብ አሁን ሆዳችን ውስጥ የለም፣ ግን ጌታ አንቀይርም። አንተ ነህ። አንተን ወደ ማን? አንተን ትተን ወዴትም ወደ ምግቡ አንሄድም፣ ጥለነው መተናል። ወደ መረቡ ባንሄድም ጥለነው መተናል። አንሄድም። ጥለን የመጣነው ብርሃን አይደለም። ጥለን የመጣነው ክብር አይደለም። ጥለን የመጣነው በረከት አይደለም። ጥለን የመጣነው ጨለማ ነው። ጥለን የመጣነው ሞት ነው። ጥለን የመጣነው ነገር እርኩሰት ነው። ጥለን የመጣነው ነገር እዚህ ግባ የሚባል አይደለም። ካንተ ጌታዬ፣ ካንተ ኢየሱሴ ወዴት ሄዳ? ወደ ማን ሄዳል? ወደ ማን? እኔ ነኝ የሚል እኮ የለም። አንተ ብቻ ነህ እኔ ነኝ ልትል የምትችል ማን? በጴጥሮስ ንግግር ውስጥ ሌላው ነገር ጠቅላላ ተራ ምናምንቴ ባዶ ሆኖ የሚታየው ሰው ነው። ወደ ማን? ኢየሱስ ሲደመር የለውም። እስኪ አሜን በሉ፣ ጮክ በሉና። ኢየሱስ አይደመርም ብቻውን። ወደ ማን ሲል ዞሮ ሁሉም X የሆኑ ናቸው። የትኛው ተራ? የትኛው ሞት ያለበት ጣዕም አልባ ህይወት እንደሆነ አውቃለሁ። ጨለማ እንደሆነ እናውቃለን። ወደ ማን እንሄዳለን? ማን እንዳንተ ይሆንልናል? በማንም ላንለውጥ የልባችን ረሃብ፣ የነፍሳችን መዳኛ፣ የዘላለምን ጉዳይ ትተን አንተ እኮ የዘላለም ነህ። የት እንሄዳለን? ማን አለና? ማን አለና? ሁሉን ከአንተ የተነሳ ጥለነው ነው የምንከተልህ። ግርማህን አይተን፣ ክብርህን አይተን፣ ጥሪህን ሰምተን፣ ለጆሮአችን ሳይሆን ለልባችን ስለነገርከን የምንከተልህ። ምንም መግቢያ የለንም። ያለኝ ብለን ከአንተ ጋር የምናወዳድረው የለም። ወደ ማን የምንልህ ለዚህ ነው። ማን backup አልያዝንም። ከኋላ ያስቀመጥነው የምንቀይረው ነገር የለንም። ምንም ሌላ ተቀያሪ ካርድ የለንም። አንዳንድ ሰው አለ እኮ አይደለ፣ የሆነ ጊዜ ቆይቶ ካርድ የሚያወጣ፣ ላጥ የሚያደርግ፣ በቃ ብሎ የሚያወጣ። እኛ የለንም ምንም ምንም። ፈትሸን ከፈለግ የትም አንሄድም፣ የትም አንሄድም። ኢየሱስ ውስጣዊ የሆነውን ራባቸውን፣ ውስጣዊ የሆነውን የህይወታቸውን ጉድለት ሞልቶት እንደነበረ ያሳያል። ስለዚህ የምንፈልግ ምንም ጋር የተያያዘ ስላልሆነ አንላቀቅም ማለት ነው። ከምንም ጋር አልተያያዘም። ኢየሱስ ሲደመር የምለው ነገር የለም። የሚከተሉት ለዛ ነበር። አያችሁ፣ እነኚህ ሰዎች ሁሉም ግር ብሎ ሲሄድ ግር ብሎ አልተከተሉም። ጭር ያለ ቦታም ቢሆን የበራላቸውን እውነት ይዘው ጸንተዋል። ጫጫታው፣ ሁካታው፣ እንሂድ እንሂድ እንሂድ፣ ተነስ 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 የሚለው አልወሰደውም ቀልባቸውን። ኢየሱስ ወስዶት ነበር። ኢየሱስ ሲከተሉት pure በሆነ heart፣ ምንም additional ነገር በሌለበት፣ poison ባልሆነ፣ ባልተመረዘ ልብ ራሱን ኢየሱስን ፈለጉት። ዛሬ የእናንተ ልብ እንደዛ ይላል? ዓለም ማንም ሆና ትታየዋለች። ኃጢአት ማንም ሆኖ ይታየዋል። የዓለም ክብር፣ ዝና፣ ግርግር ምንም እንደሆነ ይታየውና ጭር ያለው ቦታ ላይ፣ ጠባብ በሆነው መንገድ ላይ ከኢየሱስ ጋር walk ለማድረግ ይፈልጋል። አንተን ብቻ አልጣ እንጂ ሁሉም ሂድ ይላል። እስከ ሞት ድረስ አልለይም ብሎ የሚሄድ ፍቅር ልባችሁ ይዞታል። ጴጥሮስ እኮ ኢየሱስን አይኑን እያየ ነው እያለ ያለው፣ ሁሉን የሚያውቀውን ጌታ ነው እያለ ያለው፣ ልቡን የሚመረምረውን እያለው ነው እኮ ያለው። ወደ ማን እንሄዳለን ጌታ? Lord፣ የእኛ ጌታ፣ የእኛ ንጉሥ፣ ቀልባችንን፣ ልባችንን፣ ሕይወታችንን የወሰድክ ወዴት እንሄዳለን? መሄጃ የለንም። የትም አንሄድም። የትም አንሄድም። እርግጠኛ ሁን፣ የትም አንሄድም። እንዲሁ እዚህ ጋር ብታስቀምጠን እዚሁ እንጠብቃለን። የትም አንሄድም። ዛሬ እግዚአብሔር እንደዚህ ነው እያለን የሚመስለኝ። ግርግሩን፣ ኮተቱን፣ የተደመሩትን ነገሮች ጥለን ብገለኝም እንኳን ባርከኝ፣ ብገለኝም እንኳን አንተን ብቻ እፈልግሃለሁ። ከዓይኔ ፊት አትጥፋብኝ፣ ከመንገዴ አትሰወረኝ። I need you, Lord። አንተን ብቻ እፈልግሃለሁ። ደምሬ የመጣሁት ነገር የለኝም። የሆነ ነገር ታረግልኛለህ ብዬ ውለታ ላስቆጥር የመጣሁት ነገር የለኝም። ምንም ባታረግልኝ የሆንክልኝ ይበቃኛል። የዘላለሙ ይበቃኛል። ልቤ የተሸነፈው ምድር ላይ ባለ ነገር ሳይሆን የዘላለም ብርሃን በርቶልኝ እንዲሆን እፈልጋለሁ። አይኖቼን ክፈት። ሌሎቹ ጨለማ ሆነው አንተ ብቻ ወለል ብለህ ፀሐዬ ሁንልኝ፣ ብርሃኔ ሁንልኝ፣ ነፍሴ የምታርፍብህ፣ ነፍሴ የምትረካብህ፣ ነፍሴ ሙጥኝ የምትልህ አንተም ብቻ ይሁን። እኔም እንደ አባቶቼ፣ እኔም እንደነዚህ የእምነት ጀግኖች ለአንተ ተዘቅዝቀው እንደተሰቀሉት እንደነሱ ወደ ማን ብዬ ሁሉንም ማንም ብዬ እንድክድ አንተ ብቻ ጎልተህ እንድትታየኝ ዓይኔን ክፈትልኝ፣ ዓይኔን ክፈትልኝ። ሁሉም ባዶ ሆኖ አንተ ካለ እንዲበቃኝ፣ ሁሉም ተራ ሆኖ አንተ ብቻ ወርቄ፣ ብሬ፣ አልማዜ፣ ጌጤ እንድትሆንልኝ ፈልጋለሁ። አንተ የምፈልገው መሄድ ሳይሆን አንተን ነው። እናንተስ መሄድ ትፈልጋላችሁ ለሚለው ጥያቄ መልሴ አልሄድም። የምፈልገው አንተን ነው።